ሰላም፣ ዛሬ እንግዲህ የምናየው ስለ ዩኒቨርሲቲ ነው። እናም ከእነዚህ ከዩኒቨርሲቲ ካሉት ውስጥ ከ45 ዩኒቨርሲቲ ውስጥ ስለ ደብረ ብርሃን ዩኒቨርሲቲ ነው። ደብረ ብርሃን ዘንድሮ በወጣው rank ካሉት ከ45 ዩኒቨርሲቲዎች በ15ኛ ደረጃ የምናገኘው ሲሆን applied ነው። Applied ከሚያስተምሩ ዩኒቨርሲቲዎች ውስጥ አንዱ ደብረ ብርሃን ነው። እና ደብረ ብርሃን በደብረ ብርሃን ከተማ የሚገኝ ዩኒቨርሲቲ ነው። እና ሀገሪቷማ ብርድ ያለበት ሲሆን የተለያዩ field ኦችን የሚያስተምራል። በውስጡ የተለያዩ ካምፓሶችም አሉት። እና ምንድነው ደብረ ብርሃን ዩኒቨርሲቲ በ social እና በ natural science field ኦች ውስጥ በእነሱ ስር ያሉ field ኦችን ዛሬ እነግራችኋለሁ ማለት ነው። በ natural ስናይ የመጀመሪያው medicine አለ፣ ሁለተኛው ፋርማሲ፣ ሶስተኛው anesthesia፣ አራተኛ medical laboratory፣ አምስተኛ midwife፣ ስድስተኛ surgical nursing፣ ሰባተኛ nursing፣ ስምንተኛ pediatric nursing፣ ዘጠኝ public health፣ health informatics፣ computing፣ engineering and other natural science። ምንድነው በ natural ስር የሚገኙት ወደ 13 field ኦች አሉ። በእነዚህ ውስጥ ደግሞ በስራቸው ብዙ አይነቶች አሉ። ከጤና በስተቀር ወይም ከ health ጋር የሚገናኙት በስተቀር ያሉት በሙላ እዚህ ጋር ያሉት እስከ 10 ውጪ ካሉት በስተቀር ምንድነው ሁሉም ያላቸው ናቸው ማለት ነው። የሌላቸው ናቸው። ያላቸው የምንላቸው computing፣ engineering እና other natural science በእነዚህ ስር ምንድነው ከሁለተኛ ሴሚስተር በኋላ ወደ ሁለተኛ ዓመት ስንገባ ምንድነው በእነሱ ስር ያሉትን field ኦች የምንመርጥበት ጊዜ ነው ማለት ነው። በ social ደግሞ law እና other social science ነው። Law ን ራሱ በቃ አንዴ በአንደኛ ሴሚስተር ከተማርን በኋላ ሁለተኛ ሴሚስተር ላይ law ን ከመረጥን በኋላ በሱ ስር ምንም አይነት field ኦች የሉም። Law ን ራሱ ነው። ግን በ other natural science ውስጥ በሱ ስር ብዙ field ኦች አሉ ማለት ነው። እና እዚህ ጋር ከምናየው ነገር በስተቀር ምንድነው ደብረ ብርሃን ዩኒቨርሲቲ ውስጥ health related ወይንም እስከ 10 ያሉት እነዚህ የምታዩቸው በሞላ field ኦች ምንድናቸው? COC አላቸው ማለት ነው። COC ማለት ምንድነው? Freshman ከተማርን በኋላ ከ30 ጀነራል የሆኑ ጥያቄዎችን ከ9 እስከ 12 ያሉትን የምንማርበት ነው ማለት ነው። ስለዚህ እነዚህ health related ወይንም ከጤና ጋር የሚገናኙ እነዚህ እስከ 10 ያሉት ምንድናቸው? በ COC ነው ማለት ነው ደብረ ብርሃን ዩኒቨርሲቲ ውስጥ የምንገባው። ሌሎቹ ግን ምንድነው በ freshman ውጤት ከ50 ይያዛል እና በ ministry ነው። Health related ደግሞ ወይንም እስከ 10 ያሉት ደግሞ ምንድነው ማትሪክ ያስፈልጋል። Freshman ከ50 አለ፣ ማትሪክ ከ20 እና COC ከ30 ሆኖ ከ100 ተሰርቶልን ነው ወደ እነዚህ field ኦች ውስጥ የምንገባው በሁለተኛ ሴሚስተር ማለት ነው። Freshman ከጨረስን በኋላ ወይንም የመጀመሪያው ሴሚስተር ስንጨርስ ማለት ነው። ሌሎቹ ግን ምንድነው በማትሪክ እና በ freshman ብቻ ነው የምንገባባቸው። ከገባን በኋላ ለምሳሌ አንድ ልጅ computing ቢገባ freshman ተፈትኖ ማትሪክ እና freshman ተደምሮለት ወደ computing ከገባ በኋላ የመጀመሪያ ዓመት ላይ computing ይማርና ጠቅላላ ወደ ሁለተኛ ዓመት ሲገባ ግን ምንድነው በ computing ስር ያሉ አሉ። ለምሳሌ software engineering አለ። Software engineering ን በደብረ ብርሃን ላይ ደብረ ብርሃን ዩኒቨርሲቲ ውስጥ በ computing ስር ነው ያሉት። እንደ ሌሎቹ በ engineering ስር አይደለም software engineering ያለው። ስለዚህ software engineering አለ፣ IT አለ፣ computer science የመሳሰሉት ምንድነው በ computing ስር ያሉ ማለት ነው። ስለዚህ እነዚህ የምንመርጣቸው በ computing ስር ያሉትን በሁለተኛ ዓመት ላይ ነው የምንመርጣቸው። ግን computing ራሱን የምንመርጠው ምንድነው በ second semester ላይ ነው የምንማረው ማለት ነው፣ freshman ከጨረስን በኋላ ወይንም የመጀመሪያ semester። Engineering ም እንደዚህ ተመሳሳይ ነው። ከጨረስን በኋላ freshman engineering እንመርጣለን። ሁለተኛ ሴሚስተር ላይ ከመረጥን በኋላ ወደ ሁለተኛ ዓመት ስንዛወር እንደው በ engineering ስር ያሉ አሉ። Mechanical፣ electrical፣ industrial ምናምን የምንላቸው ምንድነው የምንመርጥበት ነው። Other natural science ም እንደዚሁ በተመሳሳይ ነው። ግን ምንድን እነዚህ ሶስቱ computing፣ engineering እና other natural science ምንም አይነት COC ያስፈልጋቸው ማለት ነው። እዚኛው ጋር law ያስፈልገዋል COC፣ other natural science ግን አያስፈልገውም ማለት ነው። ዝም ብሎ እንደዚሁ ነው ከ70 ተሰርቶ የሚገባው ማለት ነው። በእነዚህም marketing፣ accounting የመሳሰሉትን social የሆኑ ነገሮች ምንድነው management ምናምን የሚያስተምርበት ነው ማለት ነው። ይህን ይመስላል በደብረ ብርሃን ዩኒቨርሲቲ። ሌላኛ በ freshman course የምንማራቸው ኮርሶች ምን ምንድን ናቸው? ፊዚክስ አለ፣ maths አለ፣ logic and critical thinking፣ psychology፣ geography፣ English one እና physical fitness ነው። English one እና two የሚባል አለ። One የምንማረው first semester ላይ ነው። Two ን ደግሞ የምንማረው second semester ላይ ማለት ነው። ስለዚህ እነዚህ ያሉት ለ field የሚጠቅሙ ምንድን ናቸው? እነዚህ ስድስቱ ብቻ ናቸው ውጤት የሚያስይዙት። Fitness ምንድነው ወይንም ስፖርት የምንለው ምንድነው? ግድ ከ50 ብቻ በላይ ለማምጣት ብቻ ነው እንጂ ሌላ ምንም ጥቅም የለውም ማለት ነው። ከ50 በላይ ለማምጣት ነው። ከ50 በታች ግን ካመጣን freshman ን ለመድገም እንደግማለን ማለት ነው ድጋሚ የ first semester። ስለዚህ ስፖርትን ከ50 በላይ ለማምጣት መጣር ብቻ ነው። ሌሎችን ግን አሪፍ ውጤት መስራት ይኖርብናል የምንፈልገው field ውስጥ ለመግባት ማለት ነው። እና በዩኒቨርሲቲ ላይ grade አሰራር አለ፣ የተለያየ grade አሰራር አለ። ያ ማለት ምንድነው? አሁን ለምሳሌ A+ የምንለው A+ የምንለው ከ90 በላይ ስናገኝ A+ ይባላል። በካርዳችን ወይም በሰርቲፊኬት ላይ የሚጻፈው ምንድነው? ቁጥሮችን ስናገኝ በቁጥሮች የተወከሉ alphabet ወይም ፊደላቶች አሉ ማለት ነው። አሁን ለምሳሌ A+ ብናገኝ 90 የምናገኘው፣ ከ90 በላይ ካገኘን A+ ይባላል። A ደግሞ ከ85 በላይ እና እዚህ ጋር ባሉት መሰረት ምንድነው ቁጥሮች ይቀመጣሉ ማለት ነው። እዚህኛው ጋር F ካመጣ ምንድነው የሚሆንብን መሰላችሁ? ድጋሚ first semester ን final እንወስዳለን ማለት ነው። Final ድጋሚ እዚህ ጋር ያሉትን በዚህ መንገድ ናቸው ማለት ነው። ስለ ደንብሮ ዩኒቨርሲቲ ያላችሁ ነገር ጥያቄ ካላችሁ ምንድነው መጠየቅ ትችላላችሁ። ግቢው ሰፊ ነው። ጤና ሳይንስ ለብቻው ነው branch አለ። ያ ማለት ምንድነው? የመጀመሪያ ዓመት ከተማርን በኋላ ሁለተኛ ዓመት ለየት ያለ ካምፓስ አለ፣ ወይንም ከዋና ዩኒቨርሲቲ ሌላ ካምፓስ ያለው ሲሆን እሱም አስራት ወልደየስ የሚባል ካምፓስ ያለው ነው ማለት ነው። ስለዚህ ይህን ይመስላል መረጃ። አመሰግናለሁ።